ያ ስልክ ስለሌለኝ በ sister ስልክ ቀርጬ ነው። እንግዲህ በጣም ነው የሚያሳዝነው። ልብ ነው የሚሰብረው። በእውነት ልብ ነው የሚሰብረው። በኔ የኔን ገና ቁስል ገና ሳይድን የቤተሰብ ቤት እንደዚህ መፍረሱ፣ ትላንትና ነው ከትላንት ወዲያ ዘጠኝ ምናምን ብቻ እንደዛ ቤት ነው ያፈረስነው። አሁን ገና የሚቀሩ ስምንት ቤት ምናምን አለ። እሱ ደግሞ ነገ ልንወርድበት ነው። እስካሁን ድረስ እነዛ እነዛ እያፈራረስን ነበር። በቃ የቀረን ይሄ ድንጋይ ነው፣ ምናልባት ከተሰጠን ማለት ነው። ይሄ ድንጋይ ነው ከተሰጠን፣ እሱንም እኛ ነን ያው እጃችን እንደዚህ እስኪመስል ድረስ እንትናልን እና ጸልዩልን። እውነት የኢትዮጵያ ሕዝብ የት አየር ላይ ሊቀር ይሁን የት ሊቀር እንደሚችል አላቅም እና እባካችሁ ጸልዩልን ውድ ተመልካቾቼ እና subscribe፣ like፣ share በማድረግ አበረታቱኝ። አዲሱ ቻናሌ አበረታቱኝ። አዲሱ ቻናሌ ነው እና ወደ ነበረበት ቃል ገብታችሁልኛል። ብዙዎቻችሁ እናሳድግሻለን፣ አንቺ ጎበዝ ነሽ፣ ትሰሪያለሽ፣ በስርዓቱ የምትሰሪ ሰው ነሽ፣ ጎበዝ ነሽ እና እኛ ሁላችንም እናበረታታሻለን ብላችሁኛል። አበረታቱኝ። Money እስኪሆንና ሰዓት እስኪቆጥርልኝ ከመጀመሪያ እስከ መጨረሻ ድረስ እዩልኝ። እንግዲህ በጣም የሚያሳዝን ነገር ነው። እዚህ መስለን ይኸው እንዲህ መስለን በጣም አዝነናል። እውነት ይህን ሁሉ ቤት ወደ አስራ ምናምን ቤት ነው የፈረሰው። ነገ ደግሞ እየቀረው እዚህ ጋር እንግዲህ ምንም የቀረ ነገር የለም አሉ። እንደው ቤት የተወሰነ እንኳን መኖሪያ ይሰጡናል ብለን ነበረ ያሰብነው፣ ግን የለም። በቃ በቃ የለም፣ በእውነት የለም ከምላችሁ በላይ ይኸው ምድረ በዳ ሆኗል። ያው ማዶ አያችሁ የፈረሰው በቃ ሙሉ በሙሉ በዚህም በግራም በቀኝም ነው፣ በግራም በቀኝም ነውና በቀኝም ነው የፈረሰው። አሁን ደግሞ በጣም የሚገርማችሁ ሌላ ዜና ደግሞ ሰማን። የተወሰኑት ቤቶች ወደዛ ጋር ትተን ነበረ ሰርቪሶች ምናምን ማለት ነው። አሁን ምንም ነገር የሚቀር ነገር የለም። አሁን ደክሞን አጠናዎቹ እንትን ያሉትን ሁሉን እቃዎች ወደ ኋላ ወስደን ምናምን ጨርሰን ከጨረስን በኋላ አሁን ደግሞ ነገ መጥተው ያፈርሱባቸዋል አይነት ነገር ነው። ድጋሚ ነገ አፍርሷል። ይኸው 3 ቀን ሙሉ በፈረሳ ነበርን እና አገራችን ይሄ በዚህ ልክ ሆኗል። እንግዲህ እግዚአብሔር ምን እንደሚያመጣብን አናውቅም። ይህ ሁሉ እኔና ያው ካሜራማኗ እህቴ እና አንድ እህታችን አለች። ለሶስት በሴት አሁን ይሄ የለም እውነት የመጨረሻ ወለቀ ማለት ይቻላል። በጣም ነው የደከመን እና በእኛ በሴት አቅም ነው ስናፈርስ ምናምን የነበረው። ቢያንስ እንኳን አፍራሽ እንኳን ቢመጣ ቆርቆሮና እንጨት ምናምን ይዞ ነው የሚሄደው። ስለዚህ ቆርቆሮ እንኳን ቢጠቅመን ብለን ቆርቆሮዎቹ ነቃቅለን ምናምን እንጨቶቹን አፈራርሰን ሌላ ቦታ እንኳን ከሰጡን ከራሩልን ብለን ማለት ነው። እና እንደዚህ ደርሰናል። በጣም ነው ያዘንነው በእውነት ከምላችሁ በላይ ልባችን ተሰብሯል። በጣም ልባችን ተሰብሯል። ኢትዮጵያ በዚህ ልክ ደረጃ ደርሳለች። ውጭ ያላችሁ በእውነት አትምጡ። በእውነት የተወሰነ አሁን ህንፃ መስራት አቅም የሌለው እዚህ ሀገር ላይ አይኖርም እየተባለ ነው። ስለዚህ አሁን እዚህ ራሱ ህንፃ መስራት ከቻላችሁ ይሰጣችኋል እየተባለ ነው። እና ደግሞ ህንፃ ለመስራት አይደለም ቆርቆሮ ለመምታት እንኳን አቅም የለንም። ስለዚህ ይሄ ነው፣ ጸልዩልን። እውነት በውጭ ሀገር ያላችሁ እግዚአብሔር ባላችሁበት ይጠብቃችሁ። ለቤተሰቡ
አየየ ይኸው እንግዲህ እንዲህ እያፈረስን ነው። ያው እጃችን ያው እንዲህ እያፈረስን ነው። ያው ድንጋዩ ያፈረስ ነው። ድንጋዩ ይኸው የአክስቴ ልጅ ይኸው እየቆፈረች ይኸው ይኸውላችሁ እኛው በእኛው ነው እያፈረስን ያለ ነው። ይኸው ያው እቃዎች ወደ ውስጥ ገብተው አጠራጥረንላቸው ይኸው እያፈረስ እኛ በቃ ምን እናድርገው?
ድንጋይ ያፈረስን ዛሬ ሁላ ድንጋይ እኛ ነን ያፈረስነው። እግዚአብሔር እንግዲህ መልካም ነው። አክስቴ እዛ
ቤታችን እየፈረሰ ነው። የሁላችሁ እየጫንን ነው እንግዲህ ከዚህ ጀምሮ ያው ይሄ ከአስፋልት ጀምሮ ማለት ነው። ነይ ነይ ነይ።
እኔ እኮ ቅርጽ አስተላልፎኛል እኮ ትናንትና።
ይኸውላችሁ ያው ፈረሰባት፣ አክስቴ ፈረሰባት። ይኸውላችሁማ ይሄ በሙሉ ፈርሷል። ነይ። ይሄ ማለት ነው። ይሄ ትላንትና እኛ ነን ያጠርነው ይሄ እንጂ አጥሩ እዛ ጋር ነበር። ይኸው የፈረሰ ነው። አሳያቸው መሬቱ።
አንቺስ አፍራሽ አካል
ይኸው አፍርሱ ብለው ወይ አፍራሽ አላመጡልን። እግዚአብሔርን በጣም አናሳዝንም። ይኸውላችሁ ይኸው እቃዎቻችን ይኸው በእውነት አናሳዝንም። ይሄ ሁሉ እኛ ነን። እሺ ይሄ አሁን ለቃ ብለን ይሄንን እንትን ዝም ብለን አያችሁ ለቃ ብለን ዝም ብለን የከለል ነው እንጂ ይሄ ሰፊ እንትን ነበረ። ይኸው ፈረሰብን። እንጨቱንም ይሄ ማሳያችሁ ያፈረሰ ይኸው መሬቱ ይኸውላችሁ አፈረሰብን። ተይ በቃ ነይ ተይ፣ ጦሳችን ይውሰድ። ነይ ወደዚህ። አሁን ስንት ቤት ነው የፈረሰው? ትላንት ስንት ነው ያፈረስነው?
9።
ትላንት ብቻ 9 ቤት አፈረስን። አሁን ድጋሚ እንደገና እዛ ጋር 1 2 3 4 ወደ 8 ክፍል አለ፣ 8 አለ፣ 9 ቤት ትላንት ይኸው እንደዚህ እያፈረስን እግዚአብሔርን ሴት ወንድ አላልን፣ ሁላችንም እያፈረስን።
8 አለ።
አፍራሽ እንኳን አምጥቶልን ቢሆን ኖሮ ምንም ችግር የለውም ነበረ። አፍራሽ አላመጣልንም። እግዚአብሔርን ሴት ልጅ እንደዚህ እስከምትመስል ድረስ ማፍረስ ይኸው እግዚአብሔርን ሴት ልጅ እንደዚህ እስክትመስል ድረስ ሴት ልጅ እያፈረሰች ይኸው የዝኑ እጅ ራሱ እንዴት እንደተቆረጠ እስኪ ያሳያችሁ። እዚህ ይኸው ያላችሁ እንደዚህ እየሆንን ማለት እኔም ተቆርጫለሁ እንትን ብዬ ነው። አይ ያላችሁ
አስፋልታችን
ጽዱ ድረስ ነበረ
ድንጋይ የተሸከሙ
ቤቱ ጽዱ ድረስ ነበር። ይኸውላችሁ እንግዲህ ይሄ ነው። በጣም ያሳዝናል። በጣም እናዝናለን። አክስቴ ከ40 ዓመት በላይ የኖረችበት ቤት ነው እንደዚህ በቃ እንግዲህ።